ሰላም ጤና ይስጥልን። የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በዙቤዳ በሌላ ርዕስ ተመልሰን ተገናኘን። አብራችሁን ቆዩ። ዙቤዳ፣ ደራሲ አሌክስ አብርሃም፣ ተራኪ መክሊት። ፈገግ ሳቃችንን ቀምተውን። ሁል ጊዜ ከጠዋቱ 12 ሰዓት እነሳና እማርራለሁ። እናቴ ደግሞ በዚህ ሰዓት እኔን ማየቱ በራሱ ያስቃታል። ያሳቃት ጉዳይ ቢያበሳጨኝም ሳቋ ስለሚያስቀኝ እየሳኩ እናደዳለሁ። እናቴ ስትስቅ ማንም አለመሳቅ አይችልም። አይኖቿ ይጨፈኑና እንቧ ጠብ እስኪል ረጅምና በየመሃሉ እፎይ ወይም ውይ የሚሉ ረፍቶች የተካተቱበት ሳቅ። አባቴ ኮስታራ ነው። እናቴ ፊት ሲሆን ምንጊዜም ላለመሳቅ ይታገላል። በሳቅና በመኮሳተር መካከል ላይ የቆመ ፊት ያለው አባት ደግሞ ያስቃል። ወይ ስቀ ብታልፉ ምን አለ እንዳልዬ እንዲህ ግራ የገባ አንበሳ ከምትመስል ውይ ፊትህ እኮ ሲያስቅ። በቃ እናቴ አታቆምም። አንዳንዴ ብቻዋን ሆና በሳቅ ፍርስ ስትል ደርስና ኧረ ማሚ ሰው ጉድ ይልሻል እላታለሁ። ወይ በስመ አብ እቴ ስትገባ አታንኳኳም? ሆሆ አስደነገጥከኝ እኮ ጥላቢስ ትልና በሳቅ ፍርስ ትላለች። አታዩ ሁለቱ ድመቶች ተጣልተው የኩሽናውን ዕቃ ጨረሱት። ስኳርሽ፣ ሽሮ፣ በርበሬ ድፍትፍት። ወይ ጉድ ጦር ሜዳ ትላለች የተደፋፋውን እያፋፈሰች። በቃ እናቴ እንዲህ ናት፣ ሳቅ የተመረቀላት። ዛሬም ታዲያ ገና በጠዋቱ ሳቋን ጀመረችው። አብርሽ ደህና አደርክ? ሳቋ ለሰላምታ እንኳን ፋታ አልሰጣትም። ፊቷን እየታጠበች ትስቃለች። ቁርስ እየሰራች ብቅ እያለች ትስቃለች። መናገርማ አትችልም። ሳቋ ስለሚቀድማት መናገር አትችልም። አብርሽ ቁርስ ደርሷል። ወይ እፎይ ትስቃለች። ሳህኑ ከእጇ ሊያመልጣት እስኪደርስ ትስቃለች። እያንዳንዱ ቃሏ ረጅም የሳቅ ጅራት አለው። እረ ማሚ አይደብርሽም እንዴ እላለሁ ብስጭት ብዬ። አይ እኔ እኮ ያሳቀኝ አብርሽ እያቀራረበች አይኖቿን የሞላውን እንባ በክንዷ ትጠርጋለች። በጠዋቱ ይህን የሚያህል ሳቅ። አባቴ ያንኑ ግራ የገባው አንበሳ የመሰለ ፊቱን ይዞ ከመኝታ ቤት ብቅ ይላል። አሁን ማሚ በእጇ የያዘችው የሻማ ማንቆርቆሪያ እስኪያመልጣት ሳቋ ወሰኑን አልፎ ይንፎለፎላል። ወደ አባቴ እያየች ዛሬም እየጠበቀው ነው ይላል ወገቡን ይዞ። በደንብ ነው ትመልሳለች እናቴ። ጎረቤታችን አቶ ይፍሩ የሚባሉ ሰው እያሉ መኪና አለቻቸው። ካለመኖር የማትሻል ክርክስ ያለች ዴክስ። ጠዋት ወደ ትምህርት ቤት ሲሄድ እቺን መኪና የመግፋት ጎረቤታዊ ግዴታ አለብኝ። ደግሞ ክብደቷ ባቡር የምገፋ ነው የሚመስለኝ። አንካትልና ዝም እንደገና እንገፋለን። በዋናነት እኔ ኤልያስና ፍቅሩ ነን የምንገፋው። አቶ ይፍሩ በራቸው ላይ ቆሙና የትም ዓለም ተሰርቶ የማያውቅ ስፖርት መወራጨት እየሰሩ ሶስታችን ይጠብቁናል። ዋናው ስራቸው እኛን መጠበቅ ነው። ትምህርት ቤት ለመሄድ በእርሳቸው በር ማለፍ ግዴታ ስለሆነ የትም አናመልጥም። ከዛ ከቤት ስወጣ ወጣት የነብር ጣት መጣችሁ፣ እስቲ ይህቺን ነገር እናስነሳት ይሉና ወደ ግቢያቸው እየመሩ ያስገቡናል። መግፋት ነው ያቺን መኪና። የመኪና ስም አይገዛ። ግፋ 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 ትንሽ አን ዝም ተክተክ ተክተክ ዝም በልጠፋ። አብርሃም ዛሬ ደከም ብላል እንጂ ግፋ ግፋ ተር ፈትለክ። አንዳንዴ መኪናዋ ስትፈተለክ በደረታችን መንገዱ ላይ እንለሸለሻለን። አስፓልቱ ላይ እንደተለሸለሽን በጉጉት እናያታለን። እየተንተፋተፈች ከሩቅ በኢብሮ ሱቅ ስትታጠፍ ከወደቅንበት ተነስተን በእፎይታ እጃችንንና ልብሳችንን እያረጋገፍን መንገዳችንን ቀጥልና በኢብሮ ሱቅ እጥፍ ስንል ያውም አቀበቱ ላይ ቆማ ትጠብቀናለች። ዛሬ ሰይጣኗ መጥቷል፣ ወደዛ ሸጬ ካላረፍኩ እያሉ ይጠብቁናል። ሁል ጊዜ ነው የሚሉት። የውጪ ያበደች እቺን የሚገዛ አብሮኛን ካልገዛ በስተቀር። ግፋ ግፋ ተክ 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 ዝም።
እናቴ ታዲያ የሚያስቃት ይሄ ነው። ቀስ ብላ የቤታችን መጋረጃ ገለጥ አድርጋ በሳቅ ፍርፍር እያለች የዛሬው ስፖርት ደግሞ ይለያል ትላለች። ከዛም አብርሽዬ ስፖርት እኮ ለእናንተም ሳይጠቅም አይቀርም ትልና ፍርስ በሳቅ። ትላንት ማታ ቲያዳ አባቴ እንዳለ ይሄን ነገር ሰማና ተቆጣ። በቃ ካሁን በኋላ ቸኩላለው ይቅርታ ብለህ እለፍ። መኪና በመግፋት የተዳከመ ሰውነት ይዞ ትምህርት ቤት ለምን ይኬዳል? እንዳትገፋ። እንደ ጎረቤት አንድ ቀን ሁለት ቀን መተባበር አንድ ነገር ነው። 3 ወር ሙሉ ለምን አያሰራም እንዴ? አያስቅም አለ እናቴን እያየ። እናቴ ወደ ውስጥ ገባች። ልትስቅ እኮ ነው። አታበሳጭም? አባቴ ከልቡ በነገሩ ተቆጥቶ ነበር። እንዴ በሌሊቱ የማንንም ቆርቆሮ። አብርሃም። አቤት አባባ። ስትገፋ ባይ ውርድ ከራሴ ቸኩያለሁ ብለህ እለፍ። እሺ አዎ፣ ይሉኝታ አያስፈልግም። አንዳንዴም እንደ ፈረንጅ ማሰብ ጥሩ ነው። ማንም የወዘፈውን ስንገፋ ነው እንደም እድሜያችን የገፋው። ሲቆም ዳው ይገፋል፣ ሲነሳ የሚንፈላሰስበት ሌላ። እንዳትገፋ። ጅልና ወረቀት የያዘውን አይለቅ። አባቴ እንደመከረኝ አቶ ይፍሩን ይቅርታ ፈተና ስላለብኝ ዛሬ አልገፋውላትም ብዬ በቀጣዩ ቀን አለፍኳቸው። ጓደኞቼም በየራሳቸው ምክንያት አንገፋሎትም ብሏቸው ኖሯል። ማታ ወደ ቤት ስመለስ ማሚ ገና ስታየኝ ሆዷን ይዛ ሶፋው ላይ ቁጭ ብላ በሳቅ ፍርፍር አለች። የዛሬው ይለያል። ጉዳዩ እንዲህ ነው። እኔ አቶ ይፍሩ ጋር ስነጋገር አባቴና እናቴ በመስኮቱ መጋረጃ ተከልለው ያዩ ነበር። እምቢ ብዬ ሳልፍ አባቴ በልጁ ኮራ። ጎበዜን አንበሳ እንዲህ ነው፣ ከዚህ እድሜው በይሉኝታ ከተሸበበ የማንም መጫወቻ ነው የሚሆነው አለና አሁን አንቺም እስኪወጣልሽ ሳቂ አላት እናቴ። እንኳን ተፈቅዶላት እንደውም እንዲሆናት አባቴም ሳይስቅ አልቀረም። እንደውም እየተጎነታተሉ አይቀሩም እናቴና አባቴ። ወይ እንዳልዬ የጣድኩት እንቁላል አረረ እያለች እየሳቀች እየተጎነታተሉ እያለ በር ተንኳኳ። ማን ነው አለ አባቴ። እንደምን አደራችሁ? አባቴ በሩን ከፈተ። አቶ ይፍሩ ነበሩ። ስሞታ ሊናገሩ ነው ብለው እናትና አባቴ ሲጠብቁ እንዳለ እባክህ እቺ መኪናዬ ትንሽ አስቸግራኝ የሚገፋልኝ ሰው አጣሁ፣ ይቅርታ ትተባበረኝ ብለው ትርፍ። የልጅ ዕዳ ለአባት ሆነቻ ተረቷ ተገልብጣ። መጣው መጣው ምን ችግር አለ ደግሞ ለጎረቤት ሲል እናቴ መኝታ ቤት ገብታ እስከ ምሳ ሰዓት ሳቀች። ይህንን ስትነግረኝ ለመጀመሪያ ጊዜ ከእናቴ ጋር በሳቅ ተወዳደርኩ። ማታ አባቴ እንዲህ አለኝ፣ አብርሽ class እንዴት ነው? ጥሩ ነው። ዛሬ ቢሮ ተቀምጬ ሳስበው ማታ የመከርኩ ነገር ልክ አልመሰለኝም። Sorry። የትኛው ጉዳይ አባባ? የአቶ ይፍሩ መኪና ጉዳይ። አየህ ትልቅ ሰው ናቸው። በዛ ላይ ልጆቻቸው ውጭ ሀገር ነው ያሉት። ብቸኝነቱ አለ። በባህላችንም ጎረቤት መርዳት ጥሩ ነው። እግዚአብሔርን በመጽሐፈ ምሳሌ ምዕራፍ ቁጥር ልጄ ሆይ ታላቆችን አክብር አንተም ባረጀ ጊዜ ትከበራለህና ይላል እና እስኪያስተካክሏት ድረስ መኪናቸውን ብትገፋላቸው ምንም ማለት አይደለም። ለአንተም ስፖርት ነው አለ ኮስተር ብሎ። ማሚ የሆነውን ሁሉ እንደነገረችኝ አልጠረጠረም ነበር። አይ አባባ በሱ ቤት አሪፍ መሆኑ ነው። በኋላ መኝታ ቤት ሆኜ ማሚ እየሳቀች አንተ ፖለቲከኛ መሰልከኝ እኮ ስትል ሰማዋት ለአባቴ። አብረው በሳቅ ፍርስ። አባባ እዳውን ለኔ ወርውሮ መሳቅ ጀመረ። እኔ ለምቦጬን ጣልኩ። አባቶቻችን በተሰላቸ ምክር በተሽሞነሞነሽ ተረት እነሱ መግፋት ያልቻሏትን ስንት ጣጣ በፍቅር አውርሰውናል። ማሚ እንዳለችውም ፖለቲከኞች እንዲሆን እጥፍ ብለው በቲቪ ፈገግ ሲሉ የምናያቸው የማሚ ሳቅ ይሰማል። ምስኪን አብርሽ። ውድ የመጽሐፍን በዜማ ቤተሰቦች የዙቤዳ ሌላኛውን ርዕስ በዚህ አጠናቀቅን። በቀጣይ በሌላ ርዕስ ከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩን። ሰላም።